በአምላካዊ ቸርነቱ ሁላችንንም ሳይቆጣን በቅድስናው የምሕረት አደባባይ ቃሉ እንድንሰማ የሰበሰበን የአባቶቻችን አምላክ የእኛም አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። የማንነታችን ምሳሌ የድኅነታችን ምክንያት እናታችን እመቤታችን ወላዲተ አምላክ የእናትነት ፍቅሯን በልቦናችን ያሳድርብን። የቀዳሜ ሰማዕት የቅዱስ እስጢፋኖስ ጸጋና በረከት ቃል ኪዳን ከሁላችን ጋር ይሁን። ዓይናቸው ተይዞ ነበረ። የሉቃስ ወንጌል ምዕራፍ 24 ከቁጥር 13 ጀምሮ የምናገኘው ኃይለ ቃል ይህንን ርዕስ አድርጌ የተናገርኩትን ቃል የምናገኝበት ገጸ ንባብ ነው። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። በሞቱ ሞታችንን ደምስሶ ጠላታችንን ዲያብሎስን አስሮ አዳምንና የልጅ ልጆችን ነፃ ያወጣ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ጊዜው፣ ሰዓቱ፣ ወቅቱ የትንሣኤ ወቅት ስለሆነ በዚህ ምክንያት ነው ይህንን በዚህ ርዕስ እንድንማማር ይህንን ገጸ ንባብ የመረጥኩም ጊዜውም ሰዓቱም ስለሆነ። ዓይናቸው ተይዞ ነበረ። ዓይናቸው የተያዙት እነማን ናቸው? አጠር አድርገን ለማየት እንሞክራለን። በሉቃስ ወንጌል ምዕራፍ 24 ከቁጥር 13 ጀምሮ የምናገኘው ገጸ ንባብ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ በሥጋ ማርያም ተገልጦ ወደዚህ ምድር ሲመጣ ለ3 ዓመት አብረውት እንዲቆዩ የእጁን ታምራት የቃሉን ትምህርት እየሰሙ እያዩ የእሱ ደቀ መዝሙር እንዲሆኑ ከተለያየ ዓለም ከተለያየ የሥራ ግብር ከጊዜያዊው ከጠፊው ነገር ሁሉ ለይቶ ለሰማያዊውና ለዘላለማዊው አገልግሎት የመረጣቸው ከተመረጡት ውስጥ ደግሞ ሉቃስና ቀለዮጳ፣ ቀለዮጳ የሚለው ኒቆዲሞስን ነው። እነዚህ ሁለት የእግዚአብሔር ደቀ መዛሙርቶች ነበሩ፣ ከሌሎቹም ጋር ማለት ነው። በጌታችን መያዝ ምክንያት በጌታችን ላይ የደረሰበትን መከራ መከራ አብዝተውበት ሰቅለው የገደሉትን ጌታ ከነሱ በመለየቱ ምክንያት እነሆ የነበራቸው ተስፋ ከውጫቸው ተሟጠጠባቸው ይለናል። ተስፋ የሁላችንም ጉልበት ነው ምዕመናን። ተስፋ መቁረጥ ወደ ሞት ያደርሳል። ዛሬ ብዙ ሰዎች ተስፋ ሲቆርጡ ራሳቸውን ያጠፋሉ። ተስፋ ሲቆርጡ ባልባሌ ሕይወት ይሄዳሉ። ተስፋ ሲቆርጡ የማይሆን ነገር ውስጥ ይገባሉ። ተስፋ መቁረጥ ከባድ ነው። ማንኛውም ሰው ማናችንም ብንሆን ተስፋ ብንቆርጥ ጉልበት ቢኖረን ተነስተን መራመድ አንችልም። ለሁላችንም ኃይል ብርታት የሚሆነን ተስፋ ነው። ስለዚህ በተስፋ መኖር ነው የእኛ ትልቁ ሕይወት። የእግዚአብሔር ልጆች፣ ጌታችን በሞት ምክንያት ከነሱ በመለየቱ ምክንያት ኒቆዲሞስም ሉቃስና ኒቆዲሞስ እነሆ ተስፋ ቆረጡ ይለናል። ተስፋ ቆረጡ፣ ተስፋቸው ተሟጠጠ። ስለዚህ ትተውት የመጡትን ዓለም ረስተው ትተውት የነበረውን ዓለም እንደገና ተመልሰው እንዲገቡ አደረጋቸው። ተስፋ መቁረጥ በትናንትናው ምርጫችን ላይ እንድንጸጸት ያደርገናል። ምዕመናን፣ ተስፋ የቆረጡ ብዙ ሰዎች ትናንትና ጸላዮች ነበሩ። የሚጸልዩ፣ የሚጾሙ፣ የሚቆርቡ፣ የሚያስቀድሱ፣ መልካምን ነገር የሚሰሩ፣ ምጽዋትን የሚሰጡ፣ አስራት በኩራታቸውን የሚያደርጉ ብዙ ሰዎች ነበሩ ትናንትና። ተስፋ በመቁረጥ ግን ከዚህ እግዚአብሔር ተስፋ ከመቁረጥ ሁላችንን የሚጠብቀን። ሉቃስና ቀለዮጳ ተስፋ ቆረጡ። ጌታችንን ካጣነውማ እስራኤልን ይቤዣል እኛንም ነፃ ያወጣናል ብለን ተስፋ ያደረግንበት የናዝሬቱን ኢየሱስ ክርስቶስን መከራ አጽንተው ገርፈው ሰቅለው ከገደሉብን ከሞተ ምን ተስፋ አለን አሉ። የተመረጡት ከዓለም ነው፣ የመጡት ከዓለም ነው። 3 ዓመት ሙሉ ከጌታችን እግር ስር ቁጭ ብለው ብዙ ነገሮችን አይተዋል። ያ ለ3 ዓመት ለነሱ ተስፋ ነበር፣ ደስታ ነበረ። በ3 ዓመት ውስጥ ያገኙትን እውቀት ግን በተወሰኑ ቀናት ውስጥ ከውስጣቸው አጡትና ወደ ሀገራቸው ተመለሱ። ከኢየሩሳሌም በስተምዕራብ በኩል ወዳለው ወደ ኤማሁስ፣ ወደ ድሮ ከተማቸው፣ ወደ ቤተሰቦቻቸው፣ ወደ ልጆቻቸው ለመሄድ ወሰኑና በመንገድ እየተነጋገሩ መሄድ ጀመሩ ይለናል። የሚነጋገሩት ግን ስለ ጌታችን ስለ ኢየሱስ ክርስቶስ መከራውን፣ ሕማሙን፣ ግርፋቱን፣ ያደረሱበትን የጭካኔ ግርፋት፣ ርኅራኄ የሌለበትን ጭካኔ የተሞላበትን ክፉ ነገር እያነሱ ሲሄዱ ካጠገባቸው የታሪኩ ባለቤት ኢየሱስ ክርስቶስ አብሯቸው ይሄድ ነበር። የእግዚአብሔር ልጆች፣ ዛሬ በኑሯችን፣ በመንገዳችን፣ በስራችን ስለ ኢየሱስ ክርስቶስ መከራ ልንነጋገር ያስፈልጋል። የእሱ ውለታ፣ የእሱ ቸርነት፣ ለሰው ልጅ የከፈለልን ዋጋ እንዲሁ ልንረሳው ልንዘነጋው የሚገባ አይደለም። ሉቃስና ቀለዮጳ የእሱን መከራ እያወሩ ሄዱ፣ እየተነጋገሩ ሄዱ። አብሯቸው ከነሱ ጋር መንገደኛ መስሎ ይጓዝ ነበረ እና ያነሳሉ፣ ይጥላሉ። የገራፊዎቹን የወታደሮቹን ጭካኔ እያነሱ እየተገረሙ ይነጋገራሉ። ወደ መንደራቸው ቀረቡ። ሊቀርቡ ትንሽ ሲቀራቸው እናንተ እስክትጠወልጉ ድረስ የምትነጋገሩት ይህ ነገር ምንድን ነው ብሎ ጠየቃቸው። የእግዚአብሔር ልጆች፣ የምንነጋገረው ስለ አምላካችን ከሆነ፣ ውለታ ስለዋለልን፣ ስለሞተልን፣ በሞቱ ሞታችንን ደምስሶ ከዲያብሎስ ቁራኝነት ነፃ አውጥቶ ከባርነት ወደ ልጅነት የመለሰንን፣ ከሞት ወደ ሕይወት ያመጣንን፣ ከጨለማ ወደ ብርሃን ያመጣንን፣ ባሪያዎች ተብለን የነበርን፣ ለዛውም የጠላት የዲያብሎስ ባሪያ ተብለን የነበር የእግዚአብሔር ልጆች እንድንሆን ያደረገን ስለ እሱ ካላወራን ስለ ሌላው ነገር ብናወራ ምን ትርጉም አለው? በብሉይ ኪዳን የነበሩት አባቶቻችን አምላካችን እግዚአብሔር ነው ብቻ ብለው ነበር የሚናገሩት። ዛሬ ግን አምላካችን ብቻ አንለውም፣ አባታችንም ነው እንለዋለን። ምክንያቱም በሞቱ ሞታችንን ደምስሶ የእሱ ልጆች አድርጎናልና፣ ወራሾች አድርጎናልና፣ ስልጣን ሰጥቶናልና እና እስክትጠወልጉ ድረስ የምትነጋገሩት ይህ ነገር ምንድን ነው አለ። ዛሬ በመንገዳችን፣ በስራችን፣ በኑሯችን፣ በትዳራችን የምናወራቸው ብዙ ነገሮች አሉ፣ ግን የማይጠቅሙ ዋጋ የማናገኝባቸው ተራ ነገሮች አሉ። ስለ ኃጢአትም ስለ ሌላ ክፋትም እናወራ እንችላለን። ከኢየሱስ ክርስቶስ ውጭ ግን ሌላ ምን ልንነጋገር ያስፈልጋል? አንተ ሰሞኑን በኢየሩሳሌም ከተማ የሆነውን አታውቅምን? አሉት። ስለ ናዝሬቱ ኢየሱስ ክርስቶስ እስራኤልን ይቤዠናል፣ ይቤዣል፣ እኛንም ያድነናል፣ በተለይ ከሮማውያን ቅኝ ግዛት ነፃ ያወጣናል ብለን ተስፋ ያደረግነውን የናዝሬቱን ኢየሱስ ክርስቶስን ሊቃነ ካህናት፣ ጸሐፍት፣ ፈሪሳውያን ገርፈው መከራ አጽንተውበት ሰቅለው ገደሉት። ይህ ሲሆን አንተ የት ነበርክ? በሀገሩ አልነበርክም ወይ አሉት። ነቢያትን እነ ሙሴ የጻፉትን እየጠቀሰ እናንተ በነቢያት በኦሪት የተጻፈውን አላነበባችሁምን ይላቸው ጀመር። ይህ ሊሆን ግድ ነው፣ መከራ ሊቀበል ሊገረፍ፣ የእሱ መከራ የእሱ ግርፋት የእናንተን ጀመር። ይህንን እየተነጋገሩ ወደ ቤታቸው ወደ መንደራቸው ደረሱ ይለናል። እና ሲደርሱ ጊዜው መሽቷል፣ ፀሐይዋ ገብታለች፣ ከእኛ ጋር እደር፣ ወደ ቤት ግባ ብለው ጋበዙት ይለናል። የጋበዙት ሰው አይደለም ምዕመናን፣ ነገ ዋጋ የሚከፍለን አይደለም፣ ነገ ደግሶ የሚጠራን አይደለም። ሁላችንንም ፈጥሮ የሚያስተዳድረንን የሚገዛንን የናዝሬቱ ኢየሱስ ክርስቶስን ጋበዙት። እሺ ብሎ ገባ። የሰውን ግብዣ የማይንቅ ገባ። ለእጁ ውሃ አመጡለት፣ ገበታ አቀረቡለት ይለናል። ምን አይነት እድለኞች ናቸው ምዕመናን! ገበታውን ሲያቀርቡለት ባርኮ ሲሰጣቸው የሰጣቸውን ምግብም ተቀብለው ሲበሉ ማን እንደሆነ ዓይናቸው ተከፈተ ይለናል። ዓይናቸው ተከፈተ። እስኪ ደግሞ እስኪ ጠወልጉ ድረስ ከኢየሩሳሌም ከተማ እስከ ኤማሁስ እስከሚደርሱ ድረስ ይነጋገሩለት የነበረው እያነሱ እየጣሉ ስለ መከራው፣ ስለ ሕማሙ፣ ስለደረሰበት ግፍ ሲነጋገሩ የነበሩት እርሱ እንደሆነ ስለ እርሱ እንደሆነ አወቁት ይለናል። አያችሁ፣ ዛሬ ብዙ ዓይናችን የተያዘበት ነገር አለ። የዓለም ምግብን ተመግበናል። ብዙ አይነት ምግብ የሚያስደስቱ ግን ነገ ጧት የሚጠፉ፣ ጧት በልተን በኋላ የሚጠፋ ብዙ ምግቦችን ተመግበናል። ክርስቶስን ግን ያሳየን አንድም ምግብ የለም። ከክርስቶስ ጋር ያገናኘን የለም። የእግዚአብሔር ልጆች፣ ስለዚህ ዛሬም ለሉቃስ ለቀለዮጳ የተገለጸላቸውን አምላክ ለማየት ንስሐ መግባት፣ ወደ ቅዱስ ሥጋው ወደ ክቡር ደሙ መምጣት፣ ክቡር ደሙን ቅዱስ ሥጋውን መብላት መጠጣት ያስፈልገናል። ማዕዱን ባርኮ ቆርሶ ሲሰጣቸው ዓይናቸው ተከፈተ ነው ያለው። ዛሬ ዓይናችን እንዲከፈት እውነተኛውን ነገር እንድናይ ሕይወት የሆነውን ክርስቶስን ማየት እንድንችል የእሱን አገልጋዮችን ሰማያውያን መላእክትን ማየት እንድንችል መረዳት እንድንችል እነሆ ወደ ቅዱስ ሥጋ ወደ ክቡር ደሙ መቅረብ ያስፈልጋል። የእግዚአብሔር ልጆች ዓይናቸው ተከፈተ፣ ወዲያውኑ ከነሱ ተሰወራቸው ይላል። ተሰወራቸው። ጌታችን የፈለገው ሉቃስና ቀለዮጳ ከኢየሩሳሌም ወጥተው ተስፋ ቆርጠው ጨለማ፣ ሞት፣ መከራ ባለበት በኤማሁስ ገብተው እንዳይቀሩ ነበር ዓላማው። እርሱ መሆንን ከገለጸላቸው በኋላ ተሰወራቸው። ወዲያውኑ በራቸውን ዘግተው ወደ ኢየሩሳሌም ተመለሱ ነው የሚል። ተስፋ ቆርጠው ከወጡባት መንደር ከተማ ተመለሱ። የእግዚአብሔር ልጆች ብዙ ጊዜ ተስፋ ቆርጠን ከቤተ ክርስቲያን አልቀረንም። ጸሎት ከመጸለይ አላቋረጥንም። ንስሐ ከመግባት አላቋረጥንም። ብዙ ተስፋ ያስቆረጡን የዓለም ነገር የለም። ግን ተስፋ መቁረጥ ትርጉም የለውም። በጽናት በእምነት ዕለት ዕለት ከእግዚአብሔር ጋር መሆን ይሻለናል። ስለዚህ ተስፋ ቆርጠው በዛው ጠፍተው እንዳይቀሩ ማንነቱን ከገለጸላቸው በኋላ ወደ ኢየሩሳሌም ተመለሱ። ከደቀ መዛሙርቱ ዘንድም ሄደው እኛ ስንሄድ አብሮን እየሄደ ማዕዱን ባርኮ ቀድሶ ሲሰጠን አወቅነው፣ እውነት ጌታ ተነስቷል ብለው ለደቀ መዛሙርቱ ነገሯቸው ይላል። ክብር ምስጋና ይግባው። አዎ ተስፋ ከመቁረጥ ያወጣቸው ከሄዱበት መንደር የመለሳቸው ወደ ዘላለም ሕይወት እንዲኖሩ በዛችሁ በኢየሩሳሌም ጸንተው እንዲቆዩ የሚፈቅድ እኛም ኢየሩሳሌም ከተሰኘችው ከዚህች አማናዊቷ ቤተ ክርስቲያን እንዳንወጣ የሚጠብቀን የሚረዳን እርሱ ነው። የእግዚአብሔር ልጆች ከቤተ ክርስቲያን የሚለዩን ከቤተ ክርስቲያን የሚያወጡን ብዙ የዓለሙ ነገሮች ይኖራሉ። ግን ለእኛ የሚሻለን በዚህ በአማናዊቷ ቤተ ክርስቲያን መኖር ነው። በዛሬው ዕለት ጋብቻቸውን በቅዱስ ሥጋው በክቡር ደሙ አዎ ያደረጉ ሙሽሮቻችን ይህንን ክርስቶስን ፍለጋ ነው። ክርስቶስ የሌለበት ትዳር፣ መድኃኔዓለም ያልተገኘበት፣ እመቤታችን ያልተገኘችበት ትዳር ከንቱ እንደሆነ አውቀው ተረድተው ጎጇቸውን አዎ ክርስቶስን ይዘው ጀምረዋል እና ይህ ጎጆ የተባረከ የተቀደሰ ጋብቻ ያድርግላቸው። የመከረን የገሰጸ ልዑለ ባሕርይ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር። ይቆየን።
ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን። ድምጻቸው አይሰማም።